በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል በተሰናዳው አገር አቀፍ መርሃ ግብር ላይ ችግኝ የሚተከልባቸው 8452 ቦታዎች መለየታቸውን የግብርና ሚኒስቴር ተናግሯል።
ሚኒስቴር መስሪያ ቤቱ ይህንን የተናገረው በመጪው አርብ ነሐሴ 17 ቀን 2016 ዓ.ም የሚካሄደውን የአንድ ጀንበር የችግኝ ተከላ መርሃ ግብር አስመልክቶ ዛሬ ከሰዓት በኋላ መግለጫ በተሰጠበት መሰናዶ ላይ ሲሆን፣ አጠቃላይ የተከላ ቦታውም ከ317 ሺህ ሄክታር በላይ እንደሚሸፍን አስታውቋል።
መግለጫውን የተከታተለው አቤል አበበ ነው። ያሬድ ንጉሴ ያቀርበዋል።
በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል በተሰናዳው አገር አቀፍ መርሃ ግብር ላይ ችግኝ የሚተከልባቸው 8452 ቦታዎች መለየታቸውን የግብርና ሚኒስቴር ተናግሯል። ሚኒስቴር መስሪያ ቤቱ ይህን ያስታወቀው በመጪው አርብ ነሐሴ 17 ቀን 2016 ዓ.ም የሚካሄደውን የአንድ ጀንበር የችግኝ ተከላ መርሃ ግብር አስመልክቶ ዛሬ ከሰዓት በኋላ መግለጫ በተሰጠበት መሰናዶ ላይ ሲሆን፣ የተከላ ቦታውም ከ317 ሺህ ሄክታር በላይ እንደሚሸፍን አሳውቋል። በዘንድሮ የችግኝ ተከላ ንቅናቄ እስካሁን 6.9 ሚሊዮን ችግኞች መተከላቸውን ያሳወቀው ሚኒስቴር መስሪያ ቤቱ ዘንድሮ አጠቃላይ ተከላው ይካሄድበታል ከተባለው 2 ሚሊዮን ሄክታር ውስጥ 1 ሚሊዮን ሄክታሩ ካርታ ተሰርቶለታል ብሏል።
2 ሚሊዮን ውስጥ 1 ሚሊዮኑን georeference ያደረግንበት ምክንያት ሌሎቹ ቅድም እንዳልኩት ማሳ ውስጥ፣ ጓሮ አካባቢ እና በተሰባጠረ የግብርና system ውስጥ የሚተከሉ ናቸው። እነዚህ georeference የምናደርጋቸው አብዛኛው በወል መሬትና በተለየ ሁኔታ የሚለሙ የደንና የጋራ የተፋሰስ መሬቶች ላይ ስለሆኑ ችግኞቹን 44% ያክሉ ናቸው የደን ችግኞች። ሌሎቹ በግብርና ስርዓት ውስጥ የሚተከሉ፣ ማሳዎች ውስጥ፣ ቤት አካባቢ የሚተከሉ ስለሆነ georeference ማድረግም ብዙ አያስፈልገንም ማለት ነው።
ከሚተከሉት ችግኞች ውስጥ 56 በመቶዎቹ ዘርፈ ብዙ ጥቅም ያላቸው ናቸው ያለው የግብርና ሚኒስቴር፣ 46% ደግሞ ለውበትና ለደን ሽፋን የሚተከሉ መሆናቸውን በጠቆመበት መግለጫው በመርሃ ግብሩ 600 ሚሊዮን የፍራፍሬ ችግኞች እንደሚተከሉም ጨምሮ አሳውቋል።
እቅዳችን እንዳልኩት ወደ 7.5 ቢሊዮን ችግኞችን ለመትከል ነው። ያው እንደምናውቀው ወደ ነሐሴ ውስጥ ስለሆነ፣ ወደ መጨረሻው አካባቢ ስለሆነ ያለ ነው። አብዛኛው ችግኞችን ተክሎ የማጠናቀቅ ሂደት ተከናውነዋል ማለት ነው። አርብ ላይ የምናደርገው ተከላ more or less እዛና እዚህ የሚቀሩ ትናንሽ ተከላዎች ካልሆኑ በስተቀር አብዛኛው ተከላ የምናጠናቅቅበት ፕሮግራም ይሆናል። ቅድም ካልኩት ወደ 1 ሚሊዮን አካባቢ ነው georeference ያደረግነው ዘንድሮ ብያለሁ። አሁን ለአንድ ቀን ተከላ ለይተን reserve አድርገን ያስቀመጥነው 317,521 አካባቢ ነው ማለት ነው።
በዚሁ መግለጫ ላይ ስለ ችግኞች ክትትል ጥያቄ የቀረበላቸው ሚኒስትሩ ግርማ አመንቴ ከተከላው ቀን ጀምሮ ከተተከሉ በኋላ ስለሚኖሩ ክትትሎች ማብራሪያ ሰጥተዋል።
የጠቀስኳቸው site ኦች በሁሉም ክልሎች እና ከተማዎች ውስጥ የሚገኙ ከመሆናቸው አንጻር በዕለቱ ይሄንን የተከላ ፕሮግራም ተከታትለው በ artificial intelligence ማዕከል ለዚህ በተዘጋጀ data ማዕከል ውስጥ ቀጥታ ከ site ኡ መረጃዎችን ወደ central database የሚያስተላልፉ coder ኦች አዘጋጅተናል። Orientation ም ተሰጥቷል። ስለዚህ በዕለቱ ከተዘጋጀው data ማዕከል በቀጥታ ከ12 ሰዓት ጀምሮ የተከላው ሂደትና የደረስንበት progress ለሕዝባችን እየተገለጸ የሚሄድበት ሁኔታ ነው የሚኖረው።
በመጪው አርብ ይካሄዳል የተባለውና 600 ሚሊዮን ችግኞች በአንድ ቀን እንዲተከሉበት እቅድ የተያዘለትን መሰናዶ በዓለም አቀፉ የጊነስ Book of Records ላይ ለማስመዝገብ የነበረውን ጥረት በተመለከተ ጥያቄ የቀረበለት የግብርና ሚኒስቴር ጥረቱ ለዚህ ዓመት ፍሬ አለማፍራቱን አሳውቋል።
ይሄን የሚያክል massive የሆነ የችግኝ ተከላ ፕሮግራምን ከመመዝገብ አንጻር ያላቸው ልምዶች በጣም ውስን ከመሆናቸው አንጻር ለዘንድሮ ሊደርስልን አልቻለም። ከዚህ በፊትም ተመዝግበዋል ተብሎ ሲነሱ የነበሩ የህንድን ጨምሮ ከነሱ ጋር ስናጣራ የኛው አይነት attempt እንደሆነና በእነሱ ደረጃ ያልተመዘገቡ መሆናቸውን፣ በእነሱ በኩል በጣም አነስተኛ የሆኑ ከ1 ሚሊዮን ያልበለጠ ችግኞች የተተከሉባቸውን፣ በማህበር ሆነው በክለብ ሆነው የሚተክሏቸውን ችግኞች ናቸው እስካሁን ያለው።
በመጪው አርብ በሚካሄደው የአንድ ጀንበር የችግኝ ተከላ መርሃ ግብር ላይ በመላው አገሪቱ የሚገኙ ዜጎች እንዲሳተፉ ጥሪ ያቀረቡት የመንግስት ኮሚኒኬሽን አገልግሎትና የግብርና ሚኒስቴር በመርሃ ግብሩ የሚሳተፉ አዋቂ ሰዎች ከ20 የበለጠ ችግኝ እንዲተክሉ ይጠበቃል ሲሉም ተደምጧል።